ያላችሁበት ጥሩ ቆይታ እንመኛለን። መልካም የቡሄ በዓል እንላለን። በቡና ሰዓት ሁልጊዜ አስተሳሰባችንን ከፍ እንድናደርግ የሚረዱ ሀሳቦችን እናነሳለን። ዛሬ በዙሪያችን ያሉ ሰዎች፣ የትዳር አጋሮቻችን፣ ዙሪያችን የምቾት ቦታችን ካልሆነ የጦርነት ሜዳ ነው የሚሆነው፣ ወይም ከዛ ቦታ ስንወጣ ህይወታችንን ተከትሎ ደግሞ የትግል ሜዳ እንዲሆን ያደርጉናል። ስለዚህ የምቾት ቦታችን ምንድን ነው? ምንድን ነው ምቾት በራሱ የሚል ሀሳብ እናነሳለን። እዚህ ጋበዝኩላችሁ እንግዳ ሞገስ ገብረ ማርያም ይባላል። እንደምታውቁት አሃ የተሰኘ የስነ ልቦናና የማማከር አገልግሎት መስራችና ዳይሬክተር፣ እንዲሁ የስነ ልቦና ሙያተኛ፣ ትልልቅ ከፍተኛ የትምህርት ተቋማት በመምህርነት ያገለገለ ብዙ ነው። እንኳን ደህና መጣ ሞገሴ።
እንኳን በሰላም ጠበቅሽኝ።
እንኳን አደረሰ።
እንኳን አብሮ አደረሰን። ቡሄ ነው ለካ መቼም አሁን ነው ትዝ ያለኝ ስትይ
ቡሄ ነው አይደለ? ያው ስለምንወጣጠር አሁን እኮ በቃ ልጅነትን ያስናፍቃል። ምንድን ነው ከትርጓሜው እንነሳ። Safe space የምቾት ዙሪያ የምቾት ቦታ ለማለት ምንድን ነው ምቾት የሚለውን እኔ እስቲ።
በመጀመሪያ በጣም ነው የገረመኝ ደውላችሁ ስለ safe space ወይም ስለ ምቾት ቦታ እናውራ ስትሉኝ እንዴ እንዴት ደረሰ እዛ ሚዲያ ጋር ይሄ ርዕስ ብዬ ነበር። ምክንያቱም በስነ ልቦና ስለ safe place ወይም ስለ ምቾት ቦታ ከዚህ ከ trauma ከስነ ልቦና ቁስል ጋር በተያያዘ ነው የምናውቀው እና ሳይንሱን በስፋት የሚያውቀው እሱ ጋር በተያያዘ ነው። አንድ የሕክምና ዘዴ ነው። እንዳውም የ trauma ውስጥ ወይ ስነ ልቦና ቀውስ ሲያጋጥመን አንደኛው የምናጣው ነገር ምቾታችንን እና ደህንነታችንን ነው እና ደንበኞቻችን ወደዛ እንዲመለሱ የምናደርግበት ዘዴ አለ። ከእሱ ጋር የተያያዘ መስሎ ነበረ። እንደገና ደግሞ ለየት ባለ መልኩ ነው ያያችሁት። ወድጄዋለሁ።
አዎ
ወደ ትርጉሙ ለመምጣት እንግዲህ ይሄ የሰው ልጆች የፍላጎት አይነት የምንላቸው ወይም ደረጃዎች የምንላቸው አሉ አይደል?
እሺ፣
አንደኛው ይሄ መብላት፣ መጠጣት፣ መጠለያ የ basic need ወይ መሰረታዊ ፍላጎት የምንለው ነው። ከሱ ከፍ ሲል ደግሞ ይሄ የደህንነት ፍላጎት የምንለው አለ። በሶስተኛ ደረጃ ደግሞ እንግዲህ የዚህ የምቾት ፍላጎት የ safety need የምንለው ነው። አንዳንድ ጊዜ ሁለቱን በደንብ አቀላቅለን እናወራዋለን። ስለዚህ የምቾት ቦታ ስንል ደህንነት፣ ይሄ comfortable የምንሆንበት
እሺ። የምቾት ቀጠናም ይባላል አይደል? Comfort zone።
የምቾት ቀጠና thank you የምንለው ይሆናል ማለት ነው። ይሄ ግን በሁለት መልኩ ነው ከፍለን ማየት ያለብን። አንደኛ የስነ ልቦና ምቾት ስለሆነ የውስጥ ምቾት ነው ማለት ነው። ግን ከውጫዊ ነገር ጋርም ይገናኛል ማለት ነው። አካባቢያችን environment ኡ ማለት ነው፣ በዙሪያችን ያሉ ሰዎች እንደዚሁም ተፈጥሯዊ የሆኑ ነገሮች ሁሉ ምቹ ሲሆኑ ምቾት ተሰምቶኛል እንላለን። ግን አንዳንድ ጊዜ ደግሞ የውጭው ዓለም ምቹ ሆኖ የውስጥ ስሜታችን ደግሞ ምቾት ላይሰማን ይችላል። በአጠቃላይ ምቾት ስንል የደህንነት ስሜት ነው።
ከምን ይመጣል የደህንነት ስሜቱ? ምናልባት ልጅነት ላይ የሚሰራ ነገር ይኖራሉ። ለምን አንዳንድ ልጅነታችን ላይ የምቾት ቦታችን የሆነ ስናድግ የምቾት ቦታችን እንዳልሆነ የተሰሙን ነገሮች አሉ። አንዳንድ የደህንነት ቦታችን መስለውን ከዛ ስንለይ እንዲህ ነው ለካ ላይ የኔ ደህንነት ቦታ ብለን ወይ ደግሞ ከፍቅር ግንኙነታችን ከስራ ቦታችን ስናርፍ እንዳልተመችን ያወቅንበት ነገር አለና ከምንድን ነው የሚነሳው የሚለውን እኔ
በመጀመሪያ ቅድም እንዳልኩት የሰው ልጅ መሰረታዊ ፍላጎት ነው። ስናድግ እነዚህ መሰረታዊ ፍላጎቶቻችንን የሚያፋልሱብን ደግሞ ማአት ነገሮች ይኖራሉ። አንደኛው ይሄ ቅድም ያልኩት የስነ ልቦና ቀውስ ነው። በተለያየ ጊዜ የሚያጋጥሙን የግዴታ አካላዊ ጦርነት ምናምን ብቻ ላይሆን ይችላል። በልጅነታችን ጊዜ በአሰቃቂ ሁኔታ ውስጥ ማደግ ወይም ደግሞ በቸልተኝነት ስናድግ፣ ግጭት ውስጥ ስናድግ፣ ፍላጎቶቻችን ሳይሟሉ ሲቀሩ አንደኛው ይሄ ምቾታችንን የምናጣበት ነው። ስለዚህ ስናድግ ዙሪያችን፣ አካባቢያችን ምቹ ሁኔታ ቢኖርም ውስጣችን ግን የሚሰማን ይሄ insecured የመሆን ወይም የደህንነት ስሜትን ማጣትና ምቾታችንን መነፈግ አይነት ስሜት ይሰማናል ማለት ነው። ስለዚህ ምክንያቶቹ ብዙ ናቸው። አብዛኞቹ ግን ውጫዊ የሆኑ ነገሮች ናቸው፣ ውጫዊ ተጽዕኖዎች ናቸው ማለት እንችላለን።
አዎ፣ እንዴት ይታከማል? ምክንያቱም ሰው ከምቾት ውስጥ ካልሆነ ሀሳቡም ለመፍጠር ይቸገራል፣ ለማደግ ህልሙን ማንነቱን Define ወይም የሚገልጸው ነገር ነው አይደለ? እንዴት ነው ከትናንት የወሰድነው ማንነት አስታርቀን ለነገ የምንፈልገው ማንነት መስራት የምንችለው? ብዙ ይመጣሉ እናንተ ጋርና ትልቅ ሕክምናም ስለሆነ እንደው ለተመልካቾች የተወሰነውን ንገረን።
እንግዲህ ጠፋ ማለት አይደለም ምቾት። እነዚህ በህይወታችን ውስጥ የሚያጋጥሙን ውጣ ውረዶች፣ ቀውሶች፣ ጦርነት ሊሆን ይችላል፣ መራብ ሊሆን ይችላል፣ መራቆት ሊሆን ይችላል። ያንን ተፈጥሯዊ አቅማችንን safety አቅም ነው በነገራችን ላይ ታፍኖ ነው እንጂ ጠፍቶ አይደለም። ስለዚህ በስነልቦና ሕክምና ውስጥ የምናደርገው ምንድን ነው? ግለሰቡ ወደ ኋላ እንዲመለስ ነው የምናደርገው። ወደ ኋላ ተመልሶ በህይወቱ ውስጥ ያሉ ጥሩ ነገሮች ምን እንደሆኑ እንዲያስታውስና እንዲያይ ነው የምናደርገው። ዝም ብዬ አንድ ጥያቄ ብጠይቅሽ፣
እሺ።
አይምሯችን ውስጥ የሞላው ነገር መጥፎ ነገር ይመስልሻል ወይንስ በጎ ነገር?
እንደው አሉታዊው ይልቅ ይሄ ያለ አይደለ ከአዎንታዊው ይልቅ አሉታዊው ነገር የሞላ ይመስለኛል በራሴ።
ብዙ ደንበኞቻችን የስነ ልቦና ሕክምና ውስጥ ይህን ጥያቄ በግሌ ስጠይቃቸው ይህም ግልጽ ጥያቄ ነው። አይምሮዬ ውስጥ እኮ የሞላው መዓት ክፉ ነገር፣ መጥፎ ነገር፣ የተበላሸ ነገር ነው። እንደዛ ቢሆን እኔና መቅዲ እዚህ ቁጭ ብለን ማውራት አንችልም። አይምሮ በመጥፎ ነገር ብቻ ቢሞላ ኖሮ ሌላው ይቅርና አለፍ ስንል ደግሞ ቤተሰብ ውስጥ በሰላም መኖር አንችልም ነበር ማለት ነው። ይህ አካባቢያችን ሁሉ፣ አገራችን ሁሉ፣ ዓለም ሁሉ በቃ መዋልም ማደርም አንችልም ማለት ነው። ምክንያቱም አይምሯችን መዓት መረጃ ነው የሚሰበስበው። ብዙ የሚሰበስበው መረጃ ግን በጎ ነገር ነው። ከልጅነትሽ ጊዜ ጀምሮ ቅድም ከመግባታችን በፊት እያወራን ነበረ ስለ አባትሽ፣ ስለ ቤተ ክርስቲያን፣ እንዴት በጧት ተነስታችሁ ትሄዱ እንደነበረ ነው የቅኔው የመሳሰለው። Okay፣ እንግዲህ ለአንድ ደቂቃ ነው አይደል ያወራሽኝ። ወደ ልጅነትሽ ሄደሽ ስታየው መዓት አዎንታዊ የሆነ resource አለ ማለት ነው ጭንቅላታችን። ስለዚህ በብዛት ያለው እሱ ነው። በብዛት ያለው አዎ።
እሱን ከማወቅ ይጀመራል ማለት ነው።
ስለዚህ በስነልቦና ሕክምና ውስጥ ምንድነው ያንን እንዲያመጡ ነው የምናደርገው። የህይወት ምሰሶ አለ በየአቅጣጫው፣ እምነት ውስጥ ሊሆን ይችላል፣ ሃይማኖት፣ ባህል ውስጥ፣ መስተጋብራችን ውስጥ ሊሆን ይችላል። ስለዚህ ያንን ሲያዩ ወደ ደህንነት ስሜት ውስጥ ይመለሳሉ። ሩቅ አይደለም። በቃ መንፈሳዊ ይሁን አባት፣ እናት፣ ጎረቤት ያሳለፍሽ ነው በልጅነት ጊዜ። አብዛኛው ጥሩ ነገር የተመሰረተው ደግሞ በልጅነታችን ጊዜ ስለሆነ መጥፎ ነገር ብቻ አይደለም።
አዎ፣ አንዳንድ ሰዎች ቤተሰቦቼ ናቸው የኔ safe space ማለት ደህንነት የሚሰማኝ ቤተሰቦቼ ጋር ነው ይላል። ለአንዳንዶች ደግሞ በተቃራኒ ነው፣ ከጓደኞቼ ጋር ስሆን፣ ለአንዳንዶች ከፍቅር አጋሬ ጋር፣ ለአንዳንዶች እንደውም ከትዳር አጋሬ ጋር ስሆን የምቾት ቦታ አይደለም፣ በቃ ነፍሴ መፍጠርም መረጋጋትም አትችልም ይላሉና እንዴት ተለያየ ሰዎች? ለአንዳንዶች ደግሞ በቃ ወንድማቸው እህታቸው፣ ለአንዳንዶች የእምነት ቦታዎች፣ ለአንዳንዶች በቃ የተለየ ነው። ከምን ተነስቶ ነው የሁላችን የተለያየው?
በህይወታችን ውስጥ ትርጉም የምንሰጠው ነገር የተለያየ ነው። ይሄ መነሻው ምንድን ነው? ከልጅነታችን ጋር የተያያዘ ነው። እኔም ብትጠይቅኝ አሁን ለከተማ ትርጉም የሌለ ሰው ነኝ። ገብቶሻል? ምክንያቱም የመጣሁት ከየት ነው? ከገጠር ነው የተነሳሁት። ከትንንሽ ከተማ ነው። ያ ይናፍቀኛል። ስለዚህ እንደው ደህንነት የሚሰማህን ቦታ ከተማ ጥራልኝ ብትይኝ ገጠር ነው ልልሽ እችላለሁ። ስለዚህ በህይወታችን ውስጥ ከልጅነታችን ጊዜ ጀምሮ የምንሰጣቸው ትርጉሞች ናቸው የአሁን ደህንነታችንን የሚወስኑት። ልክ ነሽ። ለአንዱ ምቾት የሚሰጠው ነገር ለሌላው ምቾት ይሰጠዋል ማለት አይደለም።
አንዳንዶች የምቾት ቦታ ካልሆነ ለቀህ ውጣ የሚል ያመዝናል። ሳነበው ንግርቱን ልቀቀው ነው፣ ገመዱ እያሳመመ ከሆነ እየከረከረ በሄደ ቁጥር እያደማ እያቆሰለ ስለሚሄድ ልቀቅ ይላሉ። የማንለቃቸው ብዙ ነገሮች አሉን። ቤተሰብ የምንለቀው አይደለም፣ ልጆች የምንለቃቸው አይደሉም። የምቾት ቦታ እንኳን ባይሆኑ እንኳን የማንለቃቸው ነገሮች እንዴት ነው የምናስታምማቸው? ማስታመም ነው ወይስ መፍትሄው ምንድን ነው የሚለውን እንይስ።
አእምሯችን የማይፈልገውን ነገር በሁለት መልኩ ነው የሚመለከተው። አንደኛው ቅድም እንዳልሽው መተው ነው፣ መሸሽ ነው። ይሄ ግን ጊዜያዊ ምቾት ነው የሚሰጠን፣ ቋሚ ምቾት አይደለም የሚሰጠን። ስለዚህ ስለ ምቾት ስናወራ ይሄ ጊዜያዊ ምቾት የሚሰጠን ነገርና በዘላቂነት ምቾት የሚሰጠን ነገር ነው መለየት ያለብን። ስለዚህ ሽሽ ሽሽ የሚል ስሜት የሚሰማኝ ከሆነ እሱ ጤነኛ አይደለም እንዲያው።
እንዴት?
ምክንያቱም አእምሯችን የሚፈራውን ነገር መሸሽ ነው የለመደው፣ መጋፈጥ አልለመደም፣ ወይም ደግሞ በጥበብ ነገሩን ማየት አልለመደም። አዎ ቤተሰብ ውስጥ ምቾት የሚነሳ ነገር ሊኖር ይችላል። ግን በቃ ቤተሰቤን ጥዬ ልሂድ ከሆነ ይሄ ከእውነታው መሸሽ ነው የሚሆነው። እዛው ቤተሰብ ውስጥ ምቾት የሚሰጥ ነገር ምን አለ ብሎ ግን መጠየቅ ይቻላል። እሱን ማድረግ የምንችለው ደግሞ ንቁ ስንሆን ነው። ንቁ ስንሆን ማለት እንደውም ይሄን በደንብ አስምሬበት ባልፍ ጥሩ ነው የሚሆነው። ምቾታችንን የሚነሳን ውጫዊ ነገር አይደለም፣ ከራሳችን ጋር ያለመስማማት ነው አብዛኛው። ግንኙነት ስንል ሶስት ነገር ነው። አንደኛው ከራሴ ጋር ያለ ግንኙነት ነው። ስለዚህ ከራሴ ጋር ያለ ግንኙነት ጥሩ ከሆነ፣ መስተጋብሬ ጥሩ ከሆነ ምቾት ስሜት ይሰማኛል ማለት ነው። ከውጭው ያለው ሁኔታ ከልጆቼ ጋር፣ ከሚስቴ ጋር፣ ከስራ ባልደረባ ጋር፣ ከዓለም ጋር ያለው ግጭት ቢበዛበትም የውስጥ ምቾቴ ጠንካራ ስለሆነ የውጭውን አለመመቸት መቋቋም እችላለሁ ማለት ነው። ስለዚህ መሸሽ አይደለም የሚሆነው፣ መጋፈጥ ነው የሚሆነው።
አዎ፣ አንዳንድ ጊዜ ደግሞ ምን ይሆናል፣ ከውስጣቸው ሰላም በጣም የተግባቡ ሰዎች ወደ ሀገር ደግሞ እንውሰደው። ይሄ አካባቢ የምቾት ቦታዬ ነው ወይ? መጠሪያዬ የምቾት ቦታዬ ነው ወይ? መገኛ የምቾት ነው ወይ? ወጥቼ መግባቴ ምቾት ውስጥ ያለ ነው ወይ? መቼም ያስፈራል አሁን ያለው ነገር። አለመመቸት ውስጥ ያለ አስተሳሰብ ውጤታማ ነው ወይ? ምን አእምሯችን ላይ ምን እየፈጠረብን ነው የሚለውን ነገር እያስታመምነው ነው፣ እያዳፈንነው ነው ወይስ እየተጋፈጥነው ነው? እንዴት ነው መጋፈጥ የሚለውን እኔ እናሳድገውና ሀሳቡ ምን ያህል ከባድ ነው?
ቅድም ለመግለጽ እንደሞከርኩት ይሄ መጠለያ፣ ምግብ መሰረታዊ ፍላጎት ነው አይደል? ከታች ያለ ቀጥሎ ያለ ደግሞ የደህንነት ስሜት ነው። የደህንነት ስሜት እና የ security የምንለውና የምቾት ፍላጎት ይለያያል። ከደህንነት ስሜት ከፍ ያለ ይሄንኛው okay፣ የምቾት ስሜት። ስለዚህ ደህንነት ስሜት ላይ ልክ ነው፣ አገር መረጋጋት አለበት፣ አካባቢ ጦርነት ውስጥ ሆኖ ቤት ውስጥ ምቾት ሊሰማኝ አይችልም። ግን ደግሞ ጦርነት ውስጥም ሆነው ምቾታቸው የማይነጠቅባቸው ሰዎች አሉ።
ምን አይነት ናቸው እነሱ?
ሁለት ሊሆኑ ይችላሉ። አንደኛው ጦርነትን ዝም ብለው የለመዱ ናቸው፣
ወደ negative ያመዝናል ይመስል።
ያዘነባል። ይሄ በጣም የምንመክረው አይደለም። ሁለተኛው ግን በአስቸጋሪ ሁኔታ ውስጥ እንዴት መኖር ይቻላል የሚለውን ያዳበሩ ናቸው። ይሄ ጽናትም አይደለም፣ resilience ነው የምንለው በእንግሊዝኛው፣ አይበገሬነት። አይበገሬነት ተፈጥሯዊ የሆነ ነገር እኔም አለኝ፣ አንቺም አለኝ አለሽ፣ ድመትም ዝንጀሮም ሁሉም አለው። ፍጡር የተባለ ነገር ሁሉ አለው። ልዩነቱ ምንድን ነው? አናዳብረውም። ስለዚህ ይሄን የ resilient የመሆን ነገር ወይም ደግሞ የአይበገሬነት ነገራችንን የማናዳብር ከሆነ አካባቢው የታወከ ቢሆንም ያ ብቃት ይኖረናል ማለት ነው።
ጤናማ ነው ግን ሁለቱም ውስጥ ምናልባት አንዳንዶች ይሄ አልበገር ባይነት ውስጥ ከውስጥ ያለ ሽንፈት ውስጥ የሚታገሉ አሉ።
ይህንኛው ጤናማ ነው።
ይሄ ፍጹማዊ ለመሆን ያልተነኩ ለመምሰል ግን safe space ኣቸው ወይም የምቾት ቦታቸው የተነካ የሚያማቸው ሰዎች መሀል ልዩነቱ ምንድን ነው? ምርታማና እነዛኞቹ ይታያል ህይወታቸው ላይ።
መነካት የለብኝም ከሆነ አዎንታዊ አይደለም፣ አሉታዊ ነው። Okay ተነክቻለሁኝ ግን that's okay ብሎ ቅድም መተው ያልሽው አካባቢ መልቀቅ አይደለም፣ ነገሩን መልቀቅ ነው። ውስጥ ነው ይሄ የመልቀቅ ነገሩ ያለው። መተው የምንለው ነገር ቁሳዊ የሆነ ነገሩን አይደለም የምንተው። ቀስ ብሎ ወዴት ያድጋል? ይሄንኛው ወደ ይቅር ባይነት ያድጋል ማለት ነው።
አዎ፣ በጋራ ሆነንስ የምናደርጋቸው አሁን ተቀባዮች ላይ እኔ safe space ነው ወይ የሚለው ሁሌ ተቀባይ አለው። እኔ ለአንተ ለምሳሌ ሚስት ለባሏ ምቹ ነኝ ወይ፣ የምቾት ቦታ ነኝ ወይ?
ተቀባዩ ምን ያህል ቦታ አለው? አሰሪው ሰራተኛው ጋር፣ ሰራተኛው አሰሪው ጋር፣ የቤት አገልጋዩ አዛዦቿ ጋር፣ አዛዧ፣ ይሄ የሚናበብ ነገር ነው። ምክንያቱም መሸከም ውስጥ ያለ safe space እና መቀባበል ውስጥ ያለ ልዩነት ካለው ብዬ ነው።
መቀባበል በደንብ አለው፣ ግን መጠበቅ ካለው ነው ችግሩ። መቀባበል አለብን፣ ግን ስንጠብቅ መስጠትም አንችልም፣ ምቾታችንንም እናጣለን። ቅድም ይሄ የምቾት ስሜት ወደ ይቅርባይነት ያድጋል ብዬሻለሁኝ አይደል? ይህንኛው ነው አለመጠበቅ አለው ማለት ነው። በቃ ዝም ብሎ መስጠት ነው። ፍቅርም ከሆነ መስጠት ነው፣ ደህንነትም ከሆነ መስጠት ነው። እሱ ካልሰጠኝ፣ እሷ ካልሰጠችኝ ለምን እሰጣለሁ የሚል ከሆነ ውይ እሱ ትግል ነው። እንዲያውም ይሄ ምቾት ውስጥ ምቾትን የሚያደበዝዝ ነገር አንደኛው ይሄ power struggle የምንለው ነው። ወይም ደግሞ ይሄ የኃይልን የማሳየት ነገርና እኔ በልጣ ምናምን የምንለው ነገር ነው። አንድ ስነ ልቦና ሕክምና ውስጥ በብዛት የማየው ነገር ሁለት ጥንዶችን እንዲግባቡ የበለጠ ፍቅር አላቸው፣ normally ይተሳሰባሉ፣ ግን communicate ማድረግ አይችሉም። ወይም ይሄ ቅድም ያልሽው ምቾት አይሰማቸውም። እና እሱን በምናሰራበት ጊዜ ብዙ ጊዜ ወንዱ ምን ይላል? በቃ የሆነ አጥር ውስጥ የገባሁ ይመስለኛል ይላል። ሚስት ደግሞ ደህንነት ስሜት አይሰማኝም ትላለች። ዋናው ምክንያት ምንድን ነው ካልሽ ግን power struggle ነው፣ እልህ ውስጥ መጋባት ነው። ደህንነታችንን እናጣለን በዛ መልኩ ምቾትም አይሰማን።
አዎ፣ ዝም ብሎ መስጠት ውስጥ ልኬቱም ይመስለኛል። አሁን ዝም ብለው የሚሰጡ መካከል ተቀባዩ እየሰጡ እንደሆነም ካለማወቅ፣ ካለማመስገንም፣ ያንን ነገር ካለመጋባትም፣ ተቀባዩ ደግሞ እየያዘ ዝም ከሆነ ምቾት ደግሞ እሱስ የሚሰጠው መቼ ነው የሚለው ይመስለኛል። አሁን ለምሳሌ ሀገርን ብናይ ብዙ ሰዎች ሀገሬ የምቾት ቦታ ካልሆነች፣ ሀገሬ የሰላማዊ ቦታ ካልሆነች ብሎ ይሰደዳል። ኃይሉን፣ ጉልበቱን፣ ገንዘቡን፣ አቅሙን የሰው ሀገር ላይ ያባክናል። ዞር ብሎ አሁንም ሀገሩን ሲያይ የጦር የምቾት ቦታ እንዳልሆነ ይሰማውና አቅሙ ካለው ይሸሻል። አሁን እስቲ በዚህ መካከል ያለን ስሜት እንዴት ነው መሸከም የሚቻለው የሚለውን እናጠቃል።
ሄዶም እኮ ምቾት አይሰማውም። ሩቅ ቦታ ሆኖ ያ ምቾት ማጣትም እኮ ይኖራል።
ያው ከውስጥ ስለሆነ እንዳልነው።
አዎ፣ ለዛ ነው እኔ እንደው ለዚህ መደምደሚያ ሊሆነን የሚችለው ነገር አንድ የወፍ ታሪክ ብነግርሽ ጥሩ ነው። ወፏ በጣም ታታሪ ነች። ብዙ ጊዜ ደህንነት የሚሰማት ነች። እንደ ሌሎቹ ወፎች ክረምት ሲመጣ ምናምን ብዙ የምትጨነቅ አይደለች። አንድ ቀን ግን ያው ክረምት መጣ፣ ወፎች ሁሉ ጎጇቸውን ይሰሩ ጀመር። አብዛኞቹ ደግሞ ስፍራውን ለቀው መሄድ ጀመሩ። ይቺ ወፍ ግን በደንብ ሰራችና ጎጇን ስትገባ የሆነ ነገር ሸተታት ጎጆ ውስጥ። ውይ ይሄ ጎጆ ይሸታል ብላ ጥላ ሄደች። ምን ማለት ነው? ምቾት አልተሰማትም ማለት ነው። ሩቅ ቦታ ሄዳ ሌላ ጎጆ ቀለሰችና ገባች። እዛም እንደገባች አሁንም ሽታ ሸተታት፣ ትታው ሄደች። ሶስተኛ ጎጆ ሰራች፣ አሪፍ ጎጆ በደንብ የማይሸት ምናምን በደንብ ብላ ሰርታ ገባች። ግን አሁንም ይሸታል እና ማማረር ጀመረች። ምንድነው ሶስት ጎጆ የሁሉ ጎጆ ሰራሁኝ ይሸታል ምንድነው ብላ complain ስታርግ ስታማረር ሌላ ወፍ ይሰማትና ታሪኳን ነገረችው። እንዴ ሞኝ ነሽ እንዴት ሶስት ጎጆ ይሸታል ብለሽ አሰብሽ? ሽታው ካንቺ እንዳይሆን አይነት ነገር ማለት ነው። ስለዚህ ምቾታችን የቱን ያክል እኛ ጋር እንዳለ የሚያመለክት ይሆናል። ዝናቡ በረዶ ግን አለ ዙሪያውን።
በጣም ትልቅ ሀሳብ ነው። ሁሌ ከራስ የሚቀዳ ነገር ነው የሚፈሰው የሚባለው ለዛ ነው።
ያ
በጋራ ደግሞ እንደዚህ የምቾት ቦታ የምናደርግ ሰዎች ደግሞ መሆን ይገባናል።
አዎ ምቾታችንን ነው እንትን ነው እኮ ይሄ የሸረሪት ድር አይነት ነገር እኮ ነው። እኔ ምቾት ከተሰማኝ አንቺ ጋር ምቾት የሚሰማሽ ከሆነ ሌላው ጋርም የራሱን ምቾት የሚፈጥር ከሆነ then መጨረሻ ላይ እንደ ቤተሰብም እንደ አገርም እንደ ማህበረሰብም ምቾት ያለው አካባቢ ውስጥ እንሆናለን ማለት ነው። ማህበረሰብ ይኖረናል ማለት ነው እንጂ ዝም ብሎ ዱብ የሚል ነገር አይደለም። ምቾት የሚሰራ ነገር ነው።
የሚሰራ ነው።
ሁሉም ነገር የሚሰራ ነገር ነው። በነገራችን ላይ የማይሰራ ነገር የለም።
እውነት ነው። በጣም አመሰግናለሁ ሞገስ።
አመሰግናለሁ።
በተለይ መልካሙን ይሄ አለ አይደለ ብርሃኑን ተስፋውን የሚያሳየውን ሀሳብ ላይ ነው በደንብ ሰፋ አድርገህ ትኩረት ያደረግከው። በጣም አመሰግናለሁ። እግዚአብሔር ያክብርል።
እኔም አመሰግናለሁ ለዚህ ፕሮግራም ስለጋበዛችሁ።
መልካም፣ እንቀጥላለን። በድጋሚ መልካም ሰንበት።